ሰላም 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 የኦሮማን ዩናይትድ ቲዩብ ተከታታዮች፣ እንደምን አላችሁ? ባላችሁበት ሰላማችን ይድረስ እያለን ዛሬ በቅዳሜና እሁድ ሲጠበቁ የነበሩ መርሃ ግብሮች ከነ ውጤታቸው እንዲሁም ከጨዋታው በኋላ የተሰጡ አስገራሚ አስተያየቶች እንዲሁም በጨዋታው ላይ የታዩ ገራሚ ትዕይንቶችን ይዘን መጥተናል። እስከ መጨረሻው ድረስ አብራችሁን ከሆናችሁ በተለይ በእንግሊዝ ፕሪሚየር ሊግ ሲጠበቁ የነበሩ ጨዋታዎችና የጨዋታ ውጤቶችን ጠቁማችኋለን። በስፔን ላሊጋም ሪያል ማድሪድ ድል አድርጓል። ላሚን ያማል ከባላንዶር ስነ ስርዓት በፊት አስተያየቱን ሰጥቷል። እነኚህና የተለያዩ ዜናዎችን ታገኛላችሁ። እስከ መጨረሻው ድረስ እንድትከታተሉን ከወዲሁ እንጋብዛለን። በቅዳሜ ምሳ ሰዓት በተደረገው በመርሃ ግብር የመርሲሳይድ ደርቢ እናገኛለን። በእንግሊዝ ፕሪምየር ሊግ መርሃ ግብር ሊቨርፑልን ከኤቨርተን ያገናኘው የመርሲሳይድ ደርቢ በሊቨርፑል 2-1 አሸናፊነት ተጠናቋል። የሊቨርፑልን የማሸነፊያ ግቦች ግራቨንበርግ እንዲሁም ሁጎ ኢኬቴኬ ከመረብ ሲያሳርፉ ለኤቨርተን የማስተዛዘኛ ግቧን ጉዬ አስቆጥሯል። ሊቨርፑል ተከታታይ አምስተኛ የፕሪምየር ሊግ ድሉን በማስመዝገብ በ15 ውጤት መሪነቱን አጠናክሯል። ዳኛው ሊቨርፑል እንዲያሸንፍ የቻለውን ሁሉ አድርጓል አለ ጃክ ግሪሊሽ። የኤቨርተን የፊት መስመር ተጫዋች ጃክ ግሪሊሽ ከጨዋታው በኋላ የጨዋታውን ዳኛ ዳረን ኢንግላንድን ተችቷል። በሁለተኛው አጋማሽ ጨዋታውን ሙሉ ለሙሉ ተቆጣጥረናል ሲል የተናገረው ጃክ ግሪሊሽ ጭማሪ ደቂቃ ትንሽ ማነሱን ገልጿል። ዳኛው ሊቨርፑል እንዲያሸንፍ ከኛ በተቃራኒ በመወሰን ተጠምደው ነበር ሲል ጃክ ግሪሊሽ ተናግሯል። የዳውስበሪ ሃል ስለተመለከተው ቢጫ ካርድ የተጠየቀው ጃክ ግሪሊሽ ተጫዋች በፍጥነት ቅጣት ምት መጥቶ ቢጫ ካርድ ሲሰጠው ስመለከት ይህ ለመጀመሪያዬ ነው አለም። እንግዳ ውሳኔዎችን አይተናል አሉ ዴቪድ ሞየስ። የኤቨርተን ዋና አሰልጣኝ ዴቪድ ሞየስ መርሲሳይድ ደርቢ ጨዋታ እንግዳ የሆነ ውሳኔዎችን አይተናል ብለዋል። የተወሰኑት የዳኝነት ውሳኔዎች እንግዳ ነበሩ ያሉት አሰልጣኝ ዴቪድ ሞየስ ነገር ግን አንፊልድ ላይ ለምደነዋል ሲሉ ገልጸዋል። ስለ ተጨማሪ ሰዓቱ የተጠየቁት አሰልጣኝ ዴቪድ ሞየስ የማይታመን ነበር፣ ሊቨርፑል ቢመራ እንደዛ አይሆንም ነበር ሲሉ ገልጸዋል። አስደናቂ አስተሳሰብ ነው ያለን አሉ አርኔ ስሎት። የሊቨርፑል ዋና አሰልጣኝ አርኔ ስሎት ስለ ቡድናቸው ተደራራቢ ጨዋታ በማድረግ መዳከሙን ገልጸዋል። ቡድኑ በሁለተኛ አጋማሽ አቋሙ ለምን እንደወረደ የተጠየቁት አርኔ ስሎት በ7 ቀናት ሶስት ጨዋታ ነው ያደረግነው ሲሉ መልሰዋል። በተጨማሪም ቡድኑ በምሽት የሻምፒዮንስ ሊግ ጨዋታ ማድረጉንና ከባድ ደርቢ ለማድረግ መቃረቡን አሰልጣኙ አስረድተዋል። አክለውም ዝግጁነት በጣም ደስተኛ ነኝ፣ በመጨረሻም የምንፈልገውን ውጤት አግኝተናል ብለዋል። ኤቨርተን ጎሉን ካስቆጠሩ በኋላ ምንም የግብ ዕድል ማግኘት አልቻሉም፣ እኛ አስደናቂ አስተሳሰብ ነው ያለን ሲሉ አርኔ ስሎት ገልጸዋል። አሰልጣኝ አርኔ ስሎት አያይዘውም በቀጣይ ካራባኦ ካፕ ወሳኝ ለሆኑ ተጫዋቾች እረፍት እንደሚሰጡ ተናግረዋል። በሌላ ጨዋታ ብራይተን ከቶተንሃም 2-2 አቻ ሲለያዩ የብራይተንን ሁለት ጎሎች ጃኮባ ሚንቴ እንዲሁም አያሪ እና የቶትናምን ሪቻርልሰንና ቫናኪ አስቆጥረዋል። በርንሌ ከኖቲንግሃም 1 አቻ፣ ወልቭስ በሊድስ 3-1 እንዲሁም ዌስትሃም በክሪስታል ፓላስ 1-2 የተሸነፉበት ጨዋታ የቅዳሜ ውጤቶች ናቸው። ቅዳሜ ዕለት ጨዋታውን ያደረገው ሪያል ማድሪድ ድል በማስመዝገብ ቀጥሏል። ሪያል ማድሪድ ከኤስፓኞል ጋር ያደረገውን የስፔን ላሊጋ አምስተኛ ሳምንት መርሃ ግብር 2-0 በሆነ ውጤት ማሸነፍ ችሏል። የሎስ ብላንኮቹ ማሸነፊያ ግቦች ኤደር ሚሊታዊና ኪሊያን ምባፔ ከመረብ ማሳረፍ ችለዋል። ፈረንሳዊ የፊት መስመር ተጫዋች ኪሊያን ምባፔ በውድድር ዘመኑ አምስተኛ የላሊጋ ጎሉን ማስቆጠር ችሏል። ላሊጋውን በ15 ነጥብ መምራት ችለዋል። ቅዳሜ ዕለት ምሽት ሲጠበቅ የነበረው የማንቸስተር ዩናይትድ እና ቼልሲ ጨዋታ በማንቸስተር ዩናይትድ 2-1 በሆነ አሸናፊነት ተጠናቋል። ማንቸስተርን የማሸነፊያ ጎሎች ብሩኖ ፈርናንዴስ እና ካሴሚሮ ከመረብ ማሳረፍ ሲችሉ የቼልሲን የማስተዛዘኛ ጎል ቻሎባ በሁለተኛው አጋማሽ ከመረብ አሳርፈዋል። የቼልሲው ግብ ጠባቂ ሮበርት ሳንቼዝ እንዲሁም የማንቸስተር ዩናይትዱ ካሴሚሮ በቀይ ካርድ ከጨዋታው ተሰናብተዋል። የሚያስፈልገንን ውጤት ወስደናል አለ ብሩኖ ፈርናንዴስ ከጨዋታው በኋላ። ቀይ ሰይጣኖቹ አምበል ብሩኖ ፈርናንዴስ ቡድኑ በጥሩ ሁኔታ በመከላከል የሚፈልገው ውጤት መውሰዱን ገልጸዋል። በጥሩ ሁኔታ ተከላክለናል፣ ግብ ቢቆጠርብንም የምንፈልገው ውጤት ወስደናል ሲል ፈርናንዴስ ተናግሯል። አክለውም እያንዳንዱ ነጥብ ወሳኝ ነው፣ ደረጃ በደረጃ እናያለን፣ ቀጣዩ ጨዋታ በጣም አስፈላጊ ነው ሲል ተናግሯል። ጥሩ እንቅስቃሴ ማድረግ እንፈልጋለን፣ ነገር ግን በመጨረሻ ዋናው ነገር ውጤቱ ነው አለ። ቀይ ካርዱ ጨዋታውን ቀይሮታል አለ ማሬስካ። የሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ የሮበርት ሳንቼዝ ቀይ ካርድ ጨዋታውን መልክ እንደቀየረው ተናግረዋል። ቀይ ካርዱ ጨዋታውን ቀይሮታል ያሉት ኢንዞ ማሬስካ ኦልድትራፎርድ ላይ በሶስተኛው ደቂቃ ቀይ ካርድ ማየት ለየትኛውም ቡድን ፈታኝ ነው ሲሉ ተናግረዋል። 10 ለ10 ሆነን ግን ጨዋታውን ተቆጣጥረናል፣ ጎልም አስቆጥረናል፣ የተለየ ጨዋታ ሆኖ ነበር ሲሉ ኢንዞ ማሬስካ ተናግረዋል። የሮበርት ሳንቼስ ቀይ ካርድ ያሰጥ እንደነበር የገለጹት አሰልጣኙ ጃኦ ፔድሮም ፍጹም ቅጣት ምት ሊሰጠው ይገባ ነበር ሲሉ አስተያየታቸውን ሰጥተዋል። ነገሮች ጥሩ ሲሄዱልን ራሳችን ለማበላሸት መንገድ እንፈልጋለን አሉ ሩበን አሞሪም። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም የሳንቼስ ቀይ ካርድ ጨዋታውን እንዲቆጣጠሩ እንዳደረጋቸው ገልጸዋል። ቀይ ካርዱ ጨዋታውን እንድንቆጣጠር አግዞናል፣ ነገር ግን ጥሩ እየተጫወትንም ነበር፣ ለጨዋታው በደንብ ተዘጋጅተናል ሲሉ ተሰምተዋል። ስለ ካስሜሮ ቀይ ካርድ የተጠየቁት ሩበን አሞሪም ሁልጊዜም ነገሮች ጥሩ ሲሄዱልን አንወድም፣ ራሳችን ላይ ችግር እናደርጋለን ብለዋል። ሰዎች ስለ ቡድናችን ጥሩ ነገር አያወሩም። ብዙ ጊዜ ትክክል ለሆኑ ትችቶች የምናገረው የለኝም። ዛሬ አሸንፈናል፣ ለእኛ ትልቁ ነገር ይህ ነው ሲሉ ተናግረዋል። ትላንት በጉጉት ሲጠበቅ የነበረው ማንቸስተር ሲቲን ከአርሰናል ያገናኘው ጨዋታ 1 አቻ በሆነ ውጤት ተጠናቀቀ። በፕሪምየር ሊግ መርሃ ግብር አርሰናልን ከማንቸስተር ሲቲ ጋር ያደረገው ጨዋታ 1-1 በሆነው አቻ ውጤት ተጠናቋል። የማንቸስተር ሲቲን ግብ ለማዳኛው ኤርሊንግ ብሮት ሃላንድ ሲያስቆጥር ገብርኤል ማርቲኔሊ የአቻነቷን ጎል ለአርሰናል አስቆጥረዋል። ኤርሊንግ ሃላንድ በውድድር ዘመኑ ስድስተኛ የፕሪምየር ሊግ ጎሉን ማስቆጠር ችሏል። ሃላንድ ለአገሩና ለክለቡ ባደረጋቸው ባለፉት ሶስት ጨዋታዎች ስምንት ግቦችን ማስቆጠር ችሏል። ሲቲን በዚህ ልክ ስንበልጠው አይቼ አላቅም አለ ዴክላን ራይስ። የአርሰናሉ አማካኝ ዴክላን ራይስ ቡድናቸው ጨዋታውን ተቆጣጥሮ ምርጥ ጨዋታ ማድረጉን ገልጿል። ጨዋታውን ተቆጣጥረናል፣ ተጫውተናል። ማርቲኔሊ ገብቶ ያስፈለገንን አስማታዊ ቅጽበት ሰጥቶናል። ምርጥ ጎል ነበር ሲል ዴክላን ራይስ ተናግሯል። ስለ ጨዋታው ያነሳው ራይስ እኔ እዚህ ከመጣው ጀምሮ ማንቸስተር ሲቲን እንደዛሬው በልጠን መጫወታችንን አላስታውስም ብሏል። ተከላካይ ስፍራ ክፍላቸውን ማለፍ አልቻልንም። ያለነሱ ጥሩ ነገር ነው። በመጨረሻም የተቆጠረው ግብ ይገባን ነበር ሲል ዴክላን ራይስ ተናግሯል። ውጤቱ ፍትሐዊ ነበር ይላል ፔፕ ጋርዲዮላ። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ቡድናቸው ትላንት ላደረገው ነገር ኮፍያውን ዝቅ እንደሚያደርግ ተናግረዋል። ባለው ጫናና የጨዋታ መደራረብ ምክንያት ለተጫዋቾቼ ኮፍያዬን ዝቅ አድርጌ ክብር መስጠት ፈልጋለሁ ሲል ፔፕ ጋርዲዮላ ተናግረዋል። አክለውም ውጤቱ ካለፈው ዓመት ውጤት የተሻለ ነው፣ ዛሬ ለማሸነፍ ተቃርበን ነበር ሲል ተናግሯል። ዛሬ ጥሩ ተከላክለናል፣ ሁሉንም የማዕዘን ምቶች አምክነናል። ውጤቱ ፍትሐዊ ነው፣ በጸጋ እንቀበላለን ሲል አስተያየቱን ሰጥቷል። አንዳንድ ጊዜ መከላከል አለብህ ይላል ፔፕ ጋርዲዮላ። የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ አንዳንድ ጊዜ በመከላከል ላይ የተመሰረተ እግር ኳስ መጫወት አስፈላጊ መሆኑን ገልጿል። አንዳንድ ጊዜ ተጋጣሚ ከአንተ የተሻለ ሲሆን መከላከል አለብህ፣ ዛሬ ተጎድቻለሁ ሲሉ አሰልጣኝ ፔፕ ጋርዲዮላ ተናግሯል። በአርሰናል የበላይነት እንደተወሰደባቸው ያልሸሸጉት ፔፕ ጋርዲዮላ የገጠምነው ምርጡ ባይሆንም እንኳን ከአውሮፓ ምርጥ ቡድኖች አንዱ ነው ሲሉ ተናግረዋል።
በተጫዋቾች ኮርቻለሁ አሉ ሚኬል አርቴታ። የመድፈኞቹ አሰልጣኝ ሚካኤል አርቴታ በተጫዋቾቹ ኮርቻለሁ ሲሉ ከጨዋታው በኋላ አስተያየታቸውን ሰጥተዋል። ነጥብ ማግኘት ይገባናል ያሉት አርቴታ በተጫዋቾቼ በጣም ኮርቻለሁ፣ በተጫወትንበት መንገድ እና ጨዋታውን በተቆጣጠርንበት መንገድ ደስተኛ ነኝ ብለዋል። ዛሬ ያሳየነው አቋም ባለፈው ዓመት ካሳየነው አቋም በእንቅስቃሴ ደረጃ የተሻለ ነው ብዬ አስባለሁ ሲሉ ሚኬል አርቴታ ተናግረዋል። አሰልጣኝ ሚኬል አርቴታ ከአሰልጣኝ ፔፕ ጋርዲዮላ ጋር ያደረጉትን ያለፉትን አምስት የሊግ ጨዋታዎች አልተሸነፉም። ይህንንም ተከትሎ ሚካኤል አርቴታ አምስት ተከታታይ የሊግ ጨዋታውን ከጋርዲዮላ ጋር ያድርገው ምንም ያልተሸነፉ የመጀመሪያው አሰልጣኝ ሆነዋል። ጋርዲዮላ በተከላካይ ቡድን ተጫውተዋል ሲል ጋሪ ኔቪል አስተያየቱን ይሰጣል። የቀድሞ እንግሊዛዊ ተጫዋች ጋሪ ኔቪል አሰልጣኝ ፔፕ ጋርዲዮላ በዛሬው ጨዋታ አጨዋወታቸውን እንደቀየሩ ተናግረዋል። ጋርዲዮላ በአንድ ወቅት በብዙ አማካኞች መጫወት እንደሚፈልጉ ተናግረው ነበር ያለው ጋሪ ኔቪል ዛሬ ግን በሙሉ ተከላካይ ቡድን ተጫውተዋል ብሏል። ጋርዲዮላም ዛሬ ከተለመዱት ነገር መውጣታቸውን የገለጸው ጋሪ ኔቪል ይህ ታላቅ አሰልጣኞች ከሁኔታው ጋር እንደሚለዋወጡ ያሳያል ሲል አስተያየቱን ሰጥቷል። ዛሬ ከሚደረገው የባላንዶር ስነ ስርዓት በፊት ላሚን ያማል አስተያየቱን ሰጥቷል። ላሚን ያማል የደስታ ድግስ አዘጋጃለሁ ይለናል። በጉጉት የሚጠበቀው የባላንዶር ሽልማት አሸናፊ በዛሬው ዕለት በሚካሄደው የሽልማት ስነ ስርዓት ይታወቃል። የአሸናፊነት ቅድመ ግምት ሰጡ ተጫዋቾች አንዱ የሆነው ላሚን ያማል 20 የቤተሰብ አባሉን ይዞ ወደ ፓሪስ እንደሚጓዝ ተገልጿል። ላሚን ያማል ሽልማቱን የሚያሸንፍ ከሆነ ፓሪስ ውስጥ የተለየ የደስታ ድግስ ለማዘጋጀት ማሰቡ ተናግረዋል። ሽልማቱ አሸናፊ ተጫዋች የሚታወቀው በዛሬው ዕለት በዝግጅቱ ላይ መሆኑ ተዘግቧል። ሽልማቱ አዘጋጆች ባለፉት ዓመታት አዲስ ሕግ በማውጣት አሸናፊው መድረክ ላይ ብቻ እንዲታወቅ ማድረጋቸው ይታወቃል። የቻናላችን ተከታታዮች፣ እውን ላሚን ያማል ወይስ ኦስማን ደምበሌ የባላንዶር አሸናፊ ይሆናል ወይስ ደግሞ ያልተጠበቀ ሌላ ተጫዋች ይህንን እድል ያገኛል? ሀሳብ አስተያየታችሁን እንዲሁም መገምታቸውን በ comment section ያጋሩን። የማንቸስተር ዩናይትድ ደጋፊዎችስ እውነት ማንቸስተር ዩናይትድ ድል በአጋጣሚ ወይስ ደግሞ ይገባው ነበር ወይስ የትም ፍጪው ዱቄቱን አምጪው እንደሚሉት ነገር ሆኖባቸዋል? እኔ ግን ማንቸስተር ዩናይትድ በምንም አጋጣሚ ቢሆን በማሸነፉ በጣም ደስተኛ ነኝ። ቀጣይ ከብሬንትፎርድ የምናደርገውን ጨዋታ አሸንፈን በድል ጎዳና እንደምንጓዝ ከወዲሁ ተስፋ አደርጋለሁ። Comment አስተያየት ካላችሁ በ comment section ያጋሩን። በሌላ አዳዲስ ዜናዎች እስከምንገናኝ ሰላም ቆዩልኝ።